ውድ አድማጮቻችን፣ ይህ የውይይት ፕሮግራማችን ነው። በዛሬው የውይይት ፕሮግራማችን አንድ የውይይት አጀንዳ ይዘንላችሁ ቀርበናል። ጉዳዩ የሚያተኩረው ሰሞኑን በስፋት እየተሰራጨ ያለውና ሀገሪቱን ፈጽሞ ማብቂያ ወደሌለው መከራ ሊከት ይችላል እየተባለ እየተነገረለት ባለው የኦርቶዶክስ እምነት ተቋማት ተወካዮች ነን በሚሉ ግለሰቦችና የእምነቱ አባቶች እየተደለቀ ባለው የጦርነት ከበሮ ዙሪያ ይሆናል። በዚህ ጉዳይ ላይ ለመወያየት ሁለት እንግዶች አብረውኝ ይገኛሉ። አንዱ አቡ ኢምራን ነው። አቡ ኢምራን በሙያው ኢኮኖሚስት ነው። በተጨማሪም በተለያዩ የፖለቲካና ማህበራዊ ጉዳዮች ዙሪያ ጸሐፊና የበሰሉ ትንታኔዎችን በመስጠት የሚታወቅ ነው። ሌላው ኤልያስ ረሺድ ነው። ኤልያስ blogger፣ አክቲቪስትና የሬዲዮ ነጃሺ ባልደረባ ነው። ሁለታችሁም አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንኳን ወደ ራዲዮ ነጃሺ መድረክ በሰላም መጣችሁ። እንግዲህ እናንተም ሳትሰሙት እንዳልቀራችሁት ሰሞኑን የኦርቶዶክስ የእምነት አባት የሆኑ ሰዎች በአንድ የማህበረ ቅዱሳን እንደሆነ በሚነገርለት ቴሌቪዥን ላይ ቀርበው ህዝበ ክርስቲያኑ ላይ ከፍተኛ ሰቆቃ እየተፈጸመበት ነው በሚል ሲያማርሩ ተሰምተዋል። እንግዲህ ወደ ዝርዝር ጉዳዩ ከመግባታችን በፊት እንደመነሻ ውይይቱ እንዴት አያችሁት? በተለይ እንግዲህ የአማራ ክልል የመፈንቅለ መንግስት መክሸፍ በኋላ ብዙ ምሬቶችን እየሰማን ነው። መግለጫዎችም ወጥተዋል። እንግዲህ ባለው ሁኔታ የሚያማርሩ በርካታ መልእክቶችን እየተመለከትን ነው እና ምንድነው እሱ ምንድነው የተፈጠረው ነገር፣ አዲስ የተፈጠረው ነገር ለዚህ ሁሉ ምሬት ምክንያት የሆነው ትላላችሁ? አቡ ኢምራን።
አመሰግናለሁ ሙሀባ። ብስሚላ። ጉዳዩ በጣም አስገርሞኛል ስሰማው። እኔ ለመጀመሪያ ጊዜ በህሊና የመጣው ጥያቄ በአንድ ሀገር ውስጥ ነው ወይ፣ ስለ አንድ ሀገር ነው ወይ እያወራን ያለ ነው? ሁላችንም ስለ ሀገራችን የምንሰማውን እነኚህ ወገኖቻችን ይኖሩታል ወይ የሚል ጥያቄ በህሊና ያቃጭልብኝ። ምክንያቱም እነኚህ ወገኖቻችን በሀገራችን ውስጥ ነበሩ። ባለፉት 27 ዓመታት የሰብአዊ መብት ሲረገጥ፣ የሰዎች መብት ሲደፈር፣ ከዛም በፊት ደግሞ በደርግም ስርዓት የኖሩ ናቸው አብዛኞቹ እንደምናያቸውና እነኚህ ላለፉት 4 አስርት ዓመታት በጭቆናና ፍትህ በጎደለበት ስርዓት ውስጥ የኖሩ ግለሰቦች በተለይም ባለፈው 28 ዓመታት የኦርቶዶክስ ቤተክርስቲያንን አከርካሪውን ሰበርኩ ብሎ በአደባባይ በሚፎክር መንግስት ስር የኖሩ በዝምታ የኖሩ ወገኖቻችን ዛሬ ለዚህ አይነት ቁጣና የመረረ ሂሳቤ ምን እንዳበቃቸው ሊገባኝ አልቻለም። አንደኛው formulate ሲያደርጉት እንዲያውም ከጎንደር ጀመረ፣ ከዛም ወደ ሶማሊያ ክልል ሄደ፣ ከዛም ወደ ሰሜን ሸዋ፣ ከዛም ወደ ደቡብ ሄደ የሚል አይነት የተያያዥነት ያለው ያነጣጠረው ደግሞ በኢትዮጵያ ሙስሊሞች አነሳሽነት የተፈጸመ በቤተክርስቲያኗን ላይ ያነጣጠረ በደል ተደርጎ ሲቀርብ እጅግ በጣም ነው የገረመኝ። እኔ በበኩሌ ወዴትስ እያመሩን እንዳሉ ይህ ጉዳይ ወዴትስ በምንስ ፍጥነት ወዴት ሊያመራ እንደሚችልም ደግሞ የተገነዘቡት አይመስልም። በህዝቦች መካከል ያለመተማመን መፍጠር የመጀመሪያው የ conflict መንስኤ ነው፣ ጥንስስ ነው። ከዚያ ሰዎች prototype የአንዱንና ስለሌላው ያላቸውን እሳቤ form እንዲያደርጉ ይደረጋል። እሱን እኮ አውቋለሁ፣ እኔን ለማጥፋት ነው፣ ሁሌ ትልሙ ህልሙ የምሰራው ሁሉ እኔን ለማጥፋት ነው የሚለውን develop ያደርጋሉ። እንዲህ አይነት ወደዚህ አደገኛ ሁኔታ እያመሩ ስለሆነ ጅምሩ አደገኛ ነው። ጅምር ካልነው ማለት ነው። ስለዚህ እንዲሁ በውይይታችን ውስጥ እናዳብረዋለን። አሁን የሰማሁት ነገር በጣም shock አድርጎኛል ለማለት እደፍራለሁ።
ጥሩ። እስኪ እንግዲህ ወደ ጥያቄ ከመሄዴ በፊት ይህችን የድምጽ ቁራጭ አድምጠን እንመለስ።
እኔ የመጀመሪያው እነዚህ ሙስሊም ወንድሞቻችን የነቢያቸውን ቃል የሻሩ መሆኑን በራሳቸው ኢማሞች፣ ሼኮች፣ ዑለማዎች መነገር አለበት።
እኛ መግለጫ ከማውጣታችን በፊት እነዚህ ሰዎች መናገር አለባቸው። ትላንትና ቢቸና ላይ የሆነ ሰው አደጋ ደረሰበት ብለው እንደጻፉ ሁሉ የኢትዮጵያ ቤተክርስቲያን በዚህ በዚህ ቦታ ላይ በእኛ አማኞች አማካኝነት እንዲህ አይነት ችግር እየደረሰባት ነው፣ ይሄ እምነታችን አይደለም ብለው መናገር አለባቸው።
እንግዲህ እንዳደመጣችሁት አቡ ኢምራንም ቀደም ብለህ እንዳልከው ክርስቲያኑ ደረሰበት ለሚሉት ችግር ተጠያቂ ያደረጉት ሙስሊሙን ነው። በሌላ ወገን ግን የራሳቸው የእምነቱ አባትና በቦታው ላይ ያሉ የሚሰጡት የተለየ ምስክርነት ነው። እስኪ እንደው እንደ ምሳሌ የሲኖዶሱ አባልና የሶማሌ ክልል ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ መርቆሪዎስ ለሸገር ታይምስ ጋዜጣ የሰጡትን ምስክርነት ተንተርሶ ዘሀበሻ ያቀረበው ዘገባ አድምጠን እንመለስ።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ሲኖዶስ አባልና የሶማሌ ክልል ሀገረ ስብከት ሊቀ ጳጳስ የሆኑት ብፁዕ አቡነ መቃርዮስ በጅጅጋና አካባቢው ባለፈው ዓመት የደረሰው የቤተክርስቲያን መቃጠል የተፈጸመው በሶማሌ ሕዝብ እንዳልሆነ ተናገሩ። ብፁዕነታቸው ዛሬ በአዲስ አበባ ለንባብ ከበቃው ሸገር ታይምስ መጽሔት ጋር ባደረጉት ቃለ ምልልስ ሲናገሩ ቤተክርስቲያኒቱን ለማቃጠል የከፍተኛ ባለስልጣናት ስብስብ ተሳትፎ ነበረበት፣ የሶማሌ ሕዝብ አይደለም እኛን ያቃጠለን፣ በድርጊቱ የጀነራሎቹና የአብዲ ኢሌ እጅ አለበት። እኛ የሶማሌን ሕዝብ አንወነጅልም። በዛ ድርጊት ውስጥ ገብተው የነበሩ ሰዎች ደግሞ ከሕግ ተጠያቂነት አያመልጡም ብለዋል።
እንግዲህ ያለው ሁኔታ ይህንን ነው የሚመስለው። እንዲያውም ቤተ ክህነት የሶማሌ ክልል ፕሬዝዳንትን እስከ መሸለም ሁሉ እንደደረሰች ይታወቃል። ደግሞም የማህበረ ቅዱሳን ሰዎች ይህንን አያውቁም እንዳይባል ቴሌቪዥን ላይ የወጡት ሊቀ ጳጳሱ ምስክርነታቸውን ከሰጡ በኋላ ነው። እና ታዲያ ምንድነው እሱ ለምንድነው ሙስሊሙን መወንጀል የተፈለገው?
ሙሀባ እንግዲህ ይሄ አሁን እየተሰራጨ ያለው መረጃ ሙስሊሙን ማህበረሰብ ለማሸማቀቅና ቀደም ሲል በነበረው የበላይነት ላይ ለመቀጠል ያለመ ነው። ሁለተኛ ፖለቲካውን በምንመለከትበት ሰዓት ከዚህ ቀደም በሰሜን ሰዎች ፖለቲካው ዶሚኔት የነበረና ዛሬ ደግሞ ስልጣን ወደ ደቡብ ሄዷል የሚል ልዩነቶች ናቸው ያሉት። ቤተክርስቲያን እንግዲህ ለአንዱ አካል አድልታ ሌላኛውን በመወንጀል ላይ እንዳለች የሚያመላክት ነው። ለዚህ ለምንድን ነው ይሄንን ያልኩት? ባለፉት 27 ዓመታት የነበሩ አጠቃላይ ችግሮች በቤተክርስቲያንም ነበረ። ለምሳሌ ጳጳሱን ከሀገር አስባረው ጳጳስ ሳይሞት ጳጳስ ያስሾመው መንግስት የህወሓት መንግስት ነበረና አንድ ጳጳስ ሳይሞት ሌላ ጳጳስ እንደማይሾም በእነሱ ቀኖና ይታወቃል። ይሄንን እንግዲህ ሁኔታ የምናስታውሰው ነው። ባለፉት 27 ዓመታት ቤተክርስቲያን ለሁለት ተከፍላ የሀገር ውስጥና የውጭ ሀገር ተብሎ የቤተክርስቲያኗ አባት ከሀገር ተባረው እንዳትረሳ ሙሀባ ሙስሊሞች የሆኑ ሰዎች ናቸው ጳጳሱን በህይወት እንዲድኑ እስከ ኬንያ እስኪደርሱ ድረስ ቤታቸው ያስጠለሏቸውና የሙስሊሞች ውለታ በዚህም ሊዘነጋ አይገባውም። እንግዲህ ይሄ የማህበረሰብ ክፍል ነው ዛሬ ክህደት እየተፈጸመበት ያለው። ሌላው ምንድነው? እኔው ራሴ በዚህ በአውሮፓ የማስታውሰው በስኳር ፕሮጀክት ምክንያት የዋልድባ ገዳም በሚፈርስበት ሰዓት ወይም ይፈርሳል በተባለበት ሰዓት ሰላማዊ ሰልፎችን ስናዘጋጅ የነበረበት ሁኔታና ሙስሊሙ ማህበረሰብ ለዋልድባ ሲጮህ የነበረበት ሁኔታ ነው። ከዚህ ቀደም ሌላ ተጨማሪ የምናስታውሰው በስብሐት የኢትዮጵያ ኦርቶዶክስ ቤተክርስቲያንና አማራን ቀብረናል ብለው በግልጽ በአደባባይ የተናገሩበት ሁኔታ ነው። ስማቸውን ስንጠቅስ መረጃዎች በግልጽ በአደባባይ ስለተናገሩት ነው። እንግዲህ እነዚህን መረጃዎች በሙሉ ባለፉት የህወሓት የበላይነት በነበረበት ሰዓት የፖለቲካ መንደሩ ያን አይነት አደጋ ለቤተ ክርስቲያን የጣለበትን ሁኔታ እናስታውሳለን። ይሄ ቤተ ክርስቲያን አልተበደለችም ማለት አይደለም። በዛ 27 ዓመታት እንደነገርኩ ቅድም የደረሱት በደሎች ጳጳሱን ከማባረር ጀምሮ ነው። እነዚህ ሁሉ በደሎች ሲፈጸሙ ሙስሊሙ ማህበረሰብ ከቤተ ክርስቲያን ጎን፣ ሌላውም ማህበረሰብ፣ ሌላውም የክርስትና መስክ ከቤተ ክርስቲያን ጎን፣ ፍትህን የሚፈልጉ ሰዎች ሁሉ ከቤተ ክርስቲያን ጎን የቆሙበትን ሁኔታ መካድ የሚያስፈልግ አይመስለኝም። እንግዲህ ባለፈው አንድ ዓመት ተኩል ገደማ እነ ዶክተር አብይ ወደ ስልጣን ከመጡ በኋላ የተፈጠረው ነገር ምንድነው ብለን በምንመለከትበት ሰዓት ዶክተር አብይ ያቺ የተለያየችን ቤተክርስቲያን አንድ አድርገው ሰውየው በህይወት ሳይሞቱ ቶሎ ብለው ስልጣናቸውን እንደያዙ ነው አሜሪካ ሄደው ጳጳሱን ይዘው የመጡት። ጳጳሱን ይዘው መጡ። የከተማው ከንቲባ ቤታቸውን ሰጡ። ቤተክርስቲያን አንድነቷን እንድትጠብቅ በከፍተኛ አቀባበል በከፍተኛ ማዕረግ የተያዘበት ሁኔታ ነው የነበረው። ዶክተር አብይ ዋሽንግተን ላይ ባደረጉት ንግግር ቤተክርስቲያን ሀገር ናት ብለው ሌላውን ማህበረሰብ ሁሉ ያስቆጡበት ሁኔታ እንደነበረ የምናውቀው ነው። እንግዲህ ዶክተር አብይ ለዛች ቤተክርስቲያን ያደረጉት ውለታ በጣም ከፍተኛ ሆኖ ሳለ ዛሬ ለምንድን ነው ምንም ነገር ሳይናገሩ የነበሩ ሰዎች በድንገት ወጥተው መናገር ያስፈልጋቸው? አጀንዳው ምንድን ነው? ምን ስለተፈጠረ ነው? ባለፈው 27 ያልታየ ነገር ያልተፈጠረ ነገር አሁን ምን ስለተፈጠረ ነው የሚል ጥያቄ እንድጠይቅ ያደርገናል። እንግዲህ የምናስታውሰው ነገር በተለይ ከፍተኛ አደጋ ተፈጠረ የሚባለው በጅጅጋ አካባቢ ነው። በጅጅጋ ላይ በተፈጠረው ጉዳይ ላይ የቤተ ክርስቲያኗ ወይም የሀገረ ስብከቷ የጅጅጋ የሶማሌ ክልል ሀገረ ስብከት ጳጳሱ እሳቸው ራሳቸው በአንደበታቸው የተናገሩበት ነው። የህወሓት ጀነራሎችና የአብዲ ኢሌ political group ቡድኖች ናቸው ብለዋል። እንግዲህ እነዛ ጀነራሎች ደግሞ በቀደም የሞተውን ጀነራል ጨምሮ ኳርተር የሚባለውን ጨምሮ የተለያዩ የትግራይ ተወላጅ የሆኑ የኦርቶዶክስ እምነት ተከታይ የሆኑም ሰዎች ናቸው። ለነዚህ ሁሉ ችግሮች ዋነኛ ተጠያቂ አድርጋ ቤተክርስቲያን ያቀረበቻቸው። ይሄ ባለበት ሁኔታ ላይ የአዲሱ መንግስት የነ ዶክተር አብይ ምን ኃላፊነት ምን የተለየ ነገር ስለሰራ ነው? ምን ወንጀል ስለሰራ ነው ይሄ መንግስት የሚከሰሰው? ሙስሊሙስ ምን ስላደረገ ነው? እኛ ቅድም እንደተናገርኩት ለቤተ ክርስቲያን ድምጽ ስናሰማ ቆይተናል። መጅሊስ ራሱ በጅጅጋ በደረሰው ጉዳይ ላይ መግለጫ የሰጠበት ሁኔታ አለ።
አዎ ኤልያስ፣ እሱንም እናነሳዋለን። እንግዲህ በዚህ ፕሮግራም ላይ ከቀረቡት ክሶች
አንዲት ነገር ልጨምር እዚች ጋር።
እሺ።
አሁን እኛ በክልሉ ውስጥ በተፈጠረው ሁኔታ ተከሳሾች ሆነናል። በሶማሊያ ነው የጀመርነውና ደረጃ በደረጃ ብንሄድ ይሻላል። በዚህ ላይ አድማጮች ሊያስተውሉልን የምፈልገው ነው በበኩሌ በክልሉ እስከ 1 ሚሊዮን የሚጠጉ ተፈናቃዮች ነበሩ። እነዚህ 100% ማለት በሚቻልበት መልኩ ሙስሊሞች ናቸው። ከቀያቸው የተፈናቀሉት በመቶዎች የሚቆጠሩ ተገድለዋል። በዛ በሶማሌ ክልል በተነሳው ሁኔታ ማለት ነው። ሙስሊሙ የዚህ ገፈት ቀማሽ ሆኖ እያለ፣ የዚህ ሰለባ ሆኖ እያለ እንደገና ተጠያቂ መደረጉ መቼም ጤናማ ሕሊና ያለው ሰው፣ በተለይ የሃይማኖት አባት የሆኑ ሰዎች፣ ህዝብን ለማስታረቅ ግንባር ቀደም ሚና መጫወት የሚገባቸው ሰዎች ይህንን ሚዛናዊነት ያጣን አባባል ማለታቸው እኔ በጣም ነው ግርምት ተፈጠረብኝ። ምክንያቱም በሚሊዮን የሚቆጠሩ ሰዎች ሙስሊሞች የመከራ ቀማሽ በሆኑበት በዛ ክልል ውስጥ በመፈናቀልና በ300 ያክል የሚቆጠሩ ህይወታቸውን በማጣት እንደገና ተመልሰን ተከሳሾች መሆን፣ ሌላው ደግሞ ምስክርነት እየተሰጠ ሌሎች ወገኖቻችን የክርስቲያን ወገኖቻችን ቤተክርስቲያኖች ሲቃጠሉ ቆመው ይህ የእምነታችን አስተምህሮትን የሚመለከት አይደለም፣ እኛ ሙስሊሞች ይህንን ማድረግ የለብንም ብሎ የተጋፈጡና የታሰሩም የተደበደቡም ሰዎች እንዳሉ ምስክርነት እያለ ይህን እያወቁ እነኚህ ወገኖቻችን እንዴት ዛሬ ይህንን ክስ ሊያቀርቡ እንደቻሉ በተለይ የሃይማኖት አባቶች ከፍተኛ moral authority ሊኖራቸው የሚገባ በስብዕናቸው፣ በታማኒነታቸው፣ በህዝብ ዘንድ ባላቸው ተሰሚነት ትልቅ ቦታ ሊሰጣቸው የሚገባ ወገኖቻችን ይህን አይነት ስማቸውን ሊያጠለሽ የሚችል ድርጊት መፈጸማቸው በእውነቱ አስገራሚም አሳዛኝም ሆኖ አግኝቼዋለሁ።
ጥሩ፣ እንግዲህ ኤልያስ እንዳነሳኸው ከቤተ ክርስቲያን ጎን በመቆም ከሙስሊሙ ወገን ብዙ የተደረጉ ነገሮች አሉ። ነገር ግን እንግዲህ በውይይቱ ላይ ከተነሱት ነጥቦች አንዱ የሙስሊሙ መሪዎችን ሚና የተመለከተ ነበር። ውይይቱ ላይ እንግዲህ እንዲህ ነበር ያሉት።
የኢትዮጵያ የእስልምና ሃይማኖት ተቋማት ጉባኤ በዋና ስራ አስፈጻሚ ደረጃ ሊሆን ይችላል፣ በኡላማዎቻቸው ሊሆን ይችላል፣ ሊመክሩበት ይገባል። ሊመክሩበት ይገባል። አስተምሮቻችን ይሄ አይደለም ብለው ሊያስተምሩ ይገባል። የእምነታችን doctrine ይሄ አይደለም፣ ካኖናችን ይሄ አይደለም ብለው ሊነግሯቸው ይገባል። እስከ ማውገዝም ሊደርሱ ይገባል።
ግን ታዲያ ይሄ ውንጀላ ተገቢ ነው ወይ? ለምሳሌ ሶማሌ ክልል ላይ በተፈጠረው ጉዳይ ዙሪያ ሙስሊሞች አውግዘዋል። እስኪ እንደው ለምሳሌ ያህል ይህችን እናዳምጥ።
ከዚሁ ጋር በተያያዘ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት በሰጠው መግለጫ ደግሞ ሰሞኑን በኢትዮጵያ ሶማሌ ክልል የተከሰተው ሁከትና ብጥብጥ የሀገራችን ሕዝብ አብሮ የመኖር የጋራ ባህልና እሴትን የሚሸረሽር ነው ብለዋል። ይህ ድርጊትም የመላው ኢትዮጵያን ሙስሊምንና ክርስቲያኑን ያሳዘነ ተግባር ነው ሲል የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት አስታውቋል። በጅግጅጋ አካባቢ የተካሄደው ቤተ እምነቶችን የማቃጠል ተግባር የእስልምና አስተምህሮትን የማይደግፈው፣ ሃይማኖታችንን እጅግ አብዝቶ የሚቃወመውና የሚያወግዘው ተግባር ነው ብለዋል። በዚህ ብልሹ ተግባር አብያተ ክርስቲያናት ተቃጥለዋል። የእምነቱ ተከታዮች ላይም ከፍተኛ ጉዳት ደርሰዋል። ይህንንም የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት አውግዟል። የእስልምና ሃይማኖት ለሰው ልጅ ፍጡር ክብር እንድንሰጥ ያዘናል። የሰው ልጅ ከየትኛውም ፍጡር የላቀ ነው። በቅዱስ ቁርአን ሙስሊሞች ሙስሊም ያልሆኑ ወገኖችን ማክበርና መንከባከብ እንዳለባቸው ያዛል። ስለዚህ ጉዳዩን በጥብቅ እናወግዛለን ይላል መግለጫው። ይህ ተግባር ከእስልምና ሃይማኖት ጋር ምንም አይነት መሰረትና ተቀባይነት የሌለው፣ የሰው ልጆች ክብርን የሚያዋርድ፣ ሰብአዊነትን የሚጋፋ መሆኑን ምክር ቤቱ እየገለጸ በተለይም አሁን አገሪቱ የጀመረችውን የለውጥ ተስፋ ለማደናቀፍ እንቅፋት እየፈጠረ መሆኑን ህዝበ ሙስሊሙ ይገነዘባል ነው ያለው ምክር ቤቱ በመግለጫው። በመሆኑም መላው ኢትዮጵያን አንድ በሚያደርጉ አገራዊ ጉዳዮች ላይ በመተባበርና በመተጋገዝ ብጥብጥና ሁከት ፈጣሪ አካላትን በመለየት መጥፎ ተግባራትን መጸየፍና መታገል ይገባዋል በማለት የእስልምና እምነት ጉዳዮች ጠቅላይ ምክር ቤት በሰጠው መግለጫ ላይ ጠይቀዋል።
እንግዲህ ይህ ብቻ ሳይሆን የሃይማኖቱ ምሁር፣ አክቲቪስቱ፣ ብሎገሩ ያላወገዘ የለም። ሁላችንም የምናስታውሰው ነው። እንዲያውም ውግዘቱ ከመብዛቱ የተነሳ ሙስሊሙ ላይ በደል ሲደርስ ቤተ ክህነት ድምጿን አታሰማም፣ እሷ ላይ ሲደርስ ግን ሁሉም አውጋዥ ይሆናል ብለን እስከ ማማረር የደረስንበት ጊዜ እንደነበር እናስታውሳለን። እና ለምንድን ነው መስጊድ ሲቃጠል ድምጽ የማያሰሙ የክርስቲያን ተቋማት ቤተክርስቲያን በደል ደረሰባት ሲባል ግን ሁሉም ያውግዝ የሚሉት? ይሄ ከምን አይነት አስተሳሰብ የመነጨ ነው ትላላችሁ?
አዎ፣ እንግዲህ ሙሀባ ከበላይነት ስሜት የመነጨ ነው። ሌላ ትርጉም አለው ብዬ አላስብም። ሙስሊሙ ማህበረሰብ እንደምታስታውሰው በ2010 በፈረንጅ የዛሬ 9 ዓመት ገደማ በጉራጌ ክልል ላይ 8 መስጊዶች ተቃጥለው በኋላ ያንን ወንጀል የፈጸመው ሰውዬ ሲያዝ የአእምሮ በሽተኛ ነው ተብሎ መሳለቂያ ነበር ለማድረግ የተሞከረው። በሐዋሳ በቁርአን ሽንት ቤት እንደተጨመረና ለሽንት ቤት መጠቀሚያ እንዳያደረጉት የምናውቅ ነገር ነው። አዲስ አበባ ራሱ ወይም ጀርመን ግቢ የሚባለው አካባቢ ራሱ መስጊድ በተቃጠለበት ሁኔታ አለ። እነዚህ ሁሉ ወንጀሎች እንኳን ባለፉት ትንሽ ራቅ ያሉትን የቅርቡን ትተን ማለት ነው፣ ራቅ ያሉትን በምናስታውስ ጊዜ አንዳችም የቤተ ክርስቲያን ድምጽ የሰማንበት ጊዜ አልነበረም። ለየትኛውም ወንጀል በሙስሊሙ ላይ ለተፈጸመ ማንኛውም ወንጀል ሙስሊሙ ማህበረሰብ አንደኛ ቤተክርስቲያን ይሄን አይነት ወንጀል አድርጋለች፣ ክርስቲያኑ ማህበረሰብ ይሄን አድርጓል ብሎም አያውቅም። ምክንያቱም ሙስሊሞች ባዩት ነገር ነው የሚፈርዱት፣ ባዩት ነገር ነው ጀጅ የሚያደርጉትና ሚዛንን የጠበቀ ነገር ነው ሲደረግ የነበረው። ሙስሊሙ ማህበረሰብ ሲጠይቅ የነበረው በትክክለኛ independent በሆነ ምርመራ ፖሊስ ያደርግ የሚል ነገር ነበር። የመንግስት አሻጥሮች እንደነበሩ ይታወቃል። ነገር ግን በቤተ ክርስቲያን ላይ በሚደርሱ የተለያዩ አሻጥሮች ግን ሙስሊሙን ማህበረሰብ ግንባር ቀደም ወንጀለኛ በማድረግ የሚወነጅሉ ቡድኖች ናቸው የተፈጠሩት። አሁን አንዳንድ ሰዎች አይ no የሰሞኑ እኮ የማህበረ ቅዱሳን ሰዎች የተናገሩት ነገር አንዳንድ አክራሪዎችን ነው የሚል ነገር እንሰማለን። ማምለጫ መንገድ መሆኑ ነው ለነገሩ። ነገር ግን ለአንዳንድ አክራሪዎች ደግሞ ሙስሊም ዑለሞችና ሙስሊም መምህራኖች፣ ኡስታዞች ለምንድን ነው ይቅርታ የሚጠይቁት? ስለዚህ ይሄ ውንጀላ ማላይ ነው በአጠቃላይ ሙስሊሙን ማህበረሰብ እንደሆነ በግልጽ የምናይበት ሁኔታ አለና ይሄ ከሌላው የማህበረሰብ እኩል ሙስሊሙ ከክርስቲያኑ ከፕሮቴስታንቱም እኩል ሆኖ የመታየት ፍላጎት ያለመኖርን በግልጽ የሚያሳይ ነውና እነ ዶክተር አብይ ከመጡ በኋላ ሁሉም ሃይማኖቶች እኩል ናቸው፣ ሁሉም ዜጋ እኩል ነው የሚለውን ነገር ወደ ተግባር እየቀየሩ ያለበትን ሁኔታ ለማስቀረት ያለመ ነው የሚል እምነት ነው ያለኝ እኔ።
እዚህ ላይ ለመጨመር ይህ ጉዳይ በሁለት ከፍያ አየዋለሁ። አንደኛው መወገዙን እያወቁ ነው አልተወገዘም ያሉት። ይሄ ምንን ያመለክታል? ቅድም የነበርንበትን ደረጃ ነው። አሁንም ስብዕናን ላይ የሚያነጣጥር ይሆናል ማለት ነው። ይህ ዛሬም ተአማንነትን እንዲያጡ እነኚህ ወገኖቻችን እነኚህ ከፍተኛ moral authority ሊኖራቸው የሚገባ፣ አሁንም ደግሞ አለው ከፍተኛ ስብዕና ሊላበሱ የሚገባቸው፣ በማህበረሰባችን ውስጥ ከፍተኛ ተደማጭነት ሊያገኙ የሚገባቸው፣ ሰው ስጣላ ማስታረቅ፣ ግጭት ስመጣ ማስታረቅ የመጀመሪያ ግንባር ቀደም ሊሆኑ የሚገባቸው ወገኖቻችን ዛሬ እንዲህ አይነት ዝቅ ባለ ነገር ራሳቸውን አሁንም ታማኝነት እያሳጡ ነው። ይሄም የሀገር ስብከቱ ኃላፊ ጳጳስ እንደተናገሩት የሶማሊያ አካባቢ ተወግዞ እያለ የሀገሬው ሰው ከእሳቸው ጎን ቆሞ ቤተክርስቲያንን ሲከላከል እንደነበረ እየታወቀ ይሄንን አይናችን አላየም ጆሮአችን አልሰማም ብለው ሆን ብሎ fact ን በመደበቅ ነው ማለት ነው። አሁን dissimulation ነው፣ የመደበቅ ስራ ነው የተሰራው። ያለማወቅ አንድ ነገር ነው። የመደበቅ ስራዎች እየተሰሩ አንድ ማህበረሰብ መወንጀል ይሄ ትልቅ የማንነትን የስብዕናን ጉዳይ የሚያሳይ ነው። ሁለተኛው ለራሳቸው ብዙውን ጊዜ በሙስሊሙ ላይ በሚፈጠረው ሁኔታ ቤተክርስቲያኗም ጎላ ያለ አንዳንድ አለፍ አለፍ ብላ የምታደርገው እንጂ ሙስሊሞች የሙስሊሙ ማህበረሰብ መጅሊስና መስጂድና መጅሊስና ሌሎች ዳዮች እንደሚያደርጉ systematically እያንዳንዱ event በተፈጠረ ጊዜ የማውገዝ ጉዳይ አንሰማም። ግን ለውጡ ከተጀመረ በኋላ በጎንደር 3 የእምነት ስፍራዎች የሙስሊሙ መስጂዶች ተቃጥለዋል። በባህር ዳር 1 4 ተቃጥለዋል። በአዲስ አበባ 5 እንዲፈርሱ ተደርጓል። በወልቂጤ አካባቢ 2፣ ሌላም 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 ሌላም። ግን ሙስሊሙ አንዳችም ጊዜ ጣቱን በክርስቲያን ወገኖቹ ላይ ሲቀስር አናይም። ጉዳዩን ከመንግስት ጋር ነው መፍታት እየሞከረ ያለው። ግን እነሱ በበኩላቸው እኒህ ወገኖቻችን ዛሬ የህዝበ ክርስቲያን ወገኖቻችን እንወክላለን የሚሉት ከፍተኛ moral authority ሊይዙ ይገባቸው የነበሩ ወገኖቻችን ግን ጣታቸውን ሲቀስሩ የምናየው በሙስሊሞች ላይ ነው። ለምን? እኒህ በስህተት እንኳን ሌሎች ባለማወቅ ወደዚህ አይነት ስህተት ቢገፋፉ ሊያርሙ የሚገባቸው ማረም የሚጠበቅባቸው ወገኖቻችን ለምን እንዲህ ተአማኒነታቸውን ሊያሳጣ የሚችል ስራ በመስራት ውስጥ እንዳሉ ራሳቸውን እንዲመረምሩና እንዲጠይቁ በበኩሌ ለማሳሰብ እወዳለሁ። ምክንያቱም እየሄዱበት ያሉት መንገድ ሀገራችንንም ለኪሳራ የሚያበቃ ነው።
ጥሩ፣ እንግዲህ አሁን እንዳላችሁት ሙስሊሙ ማውገዙ በደንብ ይታወቃል። ያም ሆኖ ግን ውይይቱ ላይ በጣም አስፈሪ የሆኑ ነገሮች ተብለዋል። እስኪ ለምሳሌ ያህል እነኝህን የድምጽ ቁርጥራጮች እናዳምጥ።
እኔ እሳቱ ከተቀጣጠለ በኋላ ማብረድ ይከብዳል። ያው የተፍጻሜተ ቅዱስ ጴጥሮስን ጊዜ የምታስታውሱ ይሆናል አባቶች። እዚህ እያጠመቀ እዚህ ነበር ለሰማዕትነት የሚሰጣቸው ክርስቲያኖቹ። እዚህ ጋር እሱ እዚህ ያጠምቃል፣ እየተሯሯጡ ቶሎ አጥምቀኝና እኔ ሰማዕትነት ልቀበል እያሉ እየሮጡ ይሄዳሉ። ምንም ሞት የማይፈራ ነው። በእነ ሱስንዮስ ጊዜ ከደብረ ሊባኖስ የወጡ መነኮሳት ሰማዕትነት አመለጠ እያሉ ነው እየሄዱ የተዋጉት። የሞቱ አናቆመውም። ምእመኑ ለቤተ ክርስቲያን አስቸጋሪ ነው የሚሆነው ከዛ በኋላ።
ሊደረግ የሚገባው ምንድነው? እንደ ትላንትናው ዝም ብለህ የምታደምጥበት መሆን የለበትም። እኛ ሞተን ልጆቻችን ነፃ ሀገር ላይ ሊኖሩ ይገባል። በነፃነት ሃይማኖታቸውን ሊያከብሩ ስለሚገባ ቤተክርስቲያናችንን መጀመሪያ እኛ እንሰራ። ከቅዱስ ሲኖዶስ ጀምሮ አንድ አይነት አቋም፣ ጠንካራ አቋም፣ ወደኋላ የማንልበት አድርገን ራሳችንን መስራት አለ። የማንፈራ፣ መንግስትን የማንፈራ፣ ማንንም የማንፈራ፣ ማክበር ማለት መፍራት እንዳልሆነ የምናሳይበትን አቅም ልንይዝ ይገባል።
ቁርጠኝነት ይጠይቃል። ቁርጠኝነት እንደ ሰማዕታት ይደርስብኛል ብሎ አለመፍራት፣ አደራን መወጣት ነው። እንግዲህ መቼም የቅዱስ ጴጥሮስን ስም ይዘናልና የእሱን ስም ይዘን መሸሽ አያስፈልግም።
እንግዲህ እነዚህ ያዳመጣችኋቸው የድምጽ ቁርጥራጮች ቀጥተኛ የሆነ የጦርነት ቅስቀሳ ነው የሚመስሉት። ግን የኔ ጥያቄ ምንድነው? ይሄ ቅስቀሳ ሙስሊሙ ላይ ብቻ ያነጣጠረ ነው ለማለት ይቻላል ወይ? መቼም እንግዲህ መንግስት ባለበት ሀገር ሰው በሃይማኖት ተቧድኖ ሊጋደል ወይም ጦርነት ሊከፍት አይችልም። እና ይሄንን ከግምቱ ስናስገባ በእርግጥ ይሄ ሁሉ ነገር ዋነኛ ትኩረቱ ሙስሊሙ ላይ ብቻ ነው ወይስ ከዚያ የዘለለ ነገር አለ? እስኪ ለምሳሌ ይሄንን ለማለት ያነሳሳኝን አንዳንድ ነገር ለማየት እስኪ እነዚህን ክሊፖች እናዳምጥ።
አንደኛ መንግስት ላለፈው ለደረሰበት ለኦርቶዶክስ ተዋሕዶ ቤተክርስቲያን ይቅርታ መጠየቅ አለበት። ሁለተኛ ለወደሙት ንብረቶች ካሳ የመክፈል ግዴታ አለበት። ሶስተኛ ዋስትና መውሰድ አለበት። ይሄንን ካልተደረገ ተሸፋፍኖ የሚሄድ ከሆነ ባልጠበቀው ሰዓት አደጋ ይፈነዳል። ያንን ደግሞ መቆጣጠር ፈጽሞ አይችልም።
ችግር ያለው 4 ኪሎ በእውነት ከሚገርማችሁ
መንግስት ካሳ መክፈል አለበት። አብያተ ክርስቲያናት እየተቃጠሉ፣ ክርስቲያኖቻችን እየተቃጠሉ እየታረዱ መንግስት ይቅርታ አድርጉልን በሚል ብቻ በአፍ ይቅርታ ሊሆን አይችልም። ካሳ ሊሰጥ ይገባል ለቤተ ክርስቲያኒቱ። በአግባቡ ባለስልጣኖችም ከሆነ አነጋግረን ለህገ ወጦች ነው ድጋፍ እየተሰጠ ያለው፣ ህዝባችንም ወደ ህገ ወጥነት የሚገባ መሆኑን ልትገነዘቡት ይገባል።
እንግዲህ ይኸው ችግሩ 4 ኪሎ ነው ያለው፣ መንግስት ይቅርታ ይጠይቅ ወዘተ እየተባለ ነው። እና እንግዲህ ይሄ ሁሉ ስንመለከት እንደው በዋነኝነት ጦርነቱ የታወጀው ማን ላይ ነው ትላላችሁ?
አዎ ሙሀባ፣ እንግዲህ በእርግጥ ያነጣጠረው ሙስሊሙ ላይ ነው ወይ ብለህ በምትል ሰዓት ሙስሊሙን በተለያየ መልኩ ማህበረ ቅዱሳንና ሌሎች አካላቶች ባላቸው ሲስተሙን የመንግስትን መዋቅር ፈልፍሎ በመግባት ላይ ከፍተኛ ጥፋቶችን ሲፈጽሙ እንደነበረ የምናውቀው ነው። ሂጃብ ከመልበስ ጋር ተያይዞ ተማሪዎችን ከትምህርት ቤት ገበታ ማባረር፣ በፈተና ጊዜ የሂጃብ ጥያቄዎችን ማምጣት፣ እነዚህ ጉዳዮች በሙሉ አንዳንድ ከተደበቁ እጆች ጋራ የሚያያዙ የነበሩ እንደሆነ እንዳይረሳ። እነዚህ አካላቶች የመንግስት መዋቅርን ተጠቅመው ሙስሊሙን ቢያጠቁም ዛሬ የመጣው የአብይ መንግስት ግን እንዲህ አይነት የተደበቁ እጆችን እየቆረጠ ያለበት ሁኔታ ነው ያለው። ለዚህ ነው የዜጎች እኩልነት የሚረጋገጥበት፣ ሁሉም የማህበረሰብ ክፍል የተበደሉ የማህበረሰብ ክፍሎች ያ ጭቆና ይብቃላቸው የሚል መርህና የፖለቲካ አቅጣጫ ይዘው በመምጣታቸው ምክንያት የበላይነትን ሲመኙና የበላይነትን ሲያስፈጽሙ የነበሩ አካላቶች በዚህ ጉዳይ ላይ ደስተኛ ያለመሆናቸውን ነው። የፖለቲካ ትርጉሙ ይሄ ነው። ከዚህ ውጪ ቅድምም ለመጥቀስ እንደሞከርኩት የአብይ መንግስት ወደ ስልጣን ከመጣ ጊዜ ጀምሮ ቤተክርስቲያንን ተገፍተው ከሀገር እንዲወጡ የተደረጉ ጳጳስን ወደ ሀገር አስመልሷል የዶክተር አብይ መንግስት። ቤተክርስቲያን እርቅ እንዲወርድ፣ ሰላም እንዲወርድ የዶክተር አብይ መንግስት አድርጓል። 4 ኪሎ አካባቢ ከዚህ ቀደም በደርግ ተወርሶ የነበረውን ንብረት በዶክተር አብይ ምክንያት እንዲመለስ ተደርጓል። የተለያዩ ቤተክርስቲያንን የሚያጠናክሩ ነገሮች መደረጋቸው በግልጽ የሚታወቅ ነገር ነው። ስለዚህ ይሄ ካልሆነ፣ የቤተ እምነት ጥያቄ ካልሆነ ፖለቲካዊ ጥያቄ ነው ማለት ነው የሚለውን ነገር የምናይበት ነው። ለዚህም የተለያዩ ማመላከቻዎች አሉ። አንዳንዶች ቀሳውስቶች የሀገሪቷ ሕገ መንግስትም ይቀየር የሚሉ የተደመጡበት ሁኔታ አለና እነዚህ ነገሮች ተዛማጆች ናቸው። ከዚህ ቀደም በቅድምም በክሊፑ ላይ እንደሰማነው የኢትዮጵያ ኦርቶዶክስ ቤተክርስቲያን ከዛሬ 500 ዓመት በፊት የደረሰባት አይነት ችግር ደርሶባት አያውቅም ተብሎ ከዚህ ቀደም በመፈንቅለ መንግስት የተከሰሱት ጀነራል ያን ነገር ተናግረው ነበረ። ይሄንኑ ነገር በቀደም ባየነው ቴፕ ላይ ድጋሜ ያንኑ አይነት አረፍተ ነገር የሰማንበት ሁኔታ አለ። ስለዚህ ይሄ ነገር አቅጣጫውን ሙስሊሞች ላይ ብቻ ሳይሆን ማተኮር የፈለገው ያለውን የመንግስት መዋቅርም ጭምር እድል ላለመስጠትና መንግስትን ለማፍረስም አንድ ያለመ አጀንዳም ሊኖረው ይችላል ተብሎ ይታሰባል።
እዚህ ላይ ለማከል ጥቃቱ ያነጣጠረው በሙስሊሙ ላይ ብቻ ነው ወይ ወይስ በመንግስትም ላይ የሚል አይነት ይመስላልና እኔ በሁለቱም ላይ ነው የምለው። ምክንያቱም የመጀመሪያው መንደርደሪያ ነው። በጥያቄ እንዳቀረብኩ ሁሉ ይህ የሚሆንበት ምክንያት ሁል ጊዜ መሰሪ የሆኑ አካሎች ነገሮችን በማጣመም ሊሄዱ የሚፈልጉ አካሎች ከ soft target ይነሳሉ። ቀለል ካለ ኢላማ ማለት ነው። ይህ ሰዎችን ሊያሳምኑበት የሚችሉት ያለመታደል ሆኖ ያለፉት የሰብአዊ ስርዓቶች በሁለቱ እምነት ተከታይ ወገኖቻችን በእስልምናና በክርስትና እምነት ተከታይ ወገኖች መካከል ያለመተማመንን ከሞላ ጎደል ፈጥሯል። ይሄ already ያለ ነገር ነውና እዚህ ላይ capitalize በማድረግ እዚህ ላይ በመንደርደር እንደ spring board በመጠቀም በአሁኑ ጊዜ የዶክተር አብይን ድጋፍ መሸርሸር እንችላለን፣ ያንን ወደዛ ጋር በማስጠጋት ወደነዚህ ወደ ሙስሊሞቹ እንዳደላም በማስመሰል ያንን ዶክተር አብይን ሙስሊሞችን protect እያደረገ ነው የሚልም አይነት ክስ በመክሰስ በማህበረሰቡ ውስጥ ከዚህ ቀደም ተፈጥሮ የነበሩትን ያለመተማመኖች በሙስሊምና በክርስቲያን መካከል ያለውን ወደዛ በማሸጋገር በቀላሉ ያላቸውን ተቀባይነት ልንሸረሽር እንችላለን የሚልም ጥረት ያለበት ይመስላል። ይህ የ political የሆነ flavor ይሰጠዋል ማለት ነው። የፖለቲካ ነገሩ የፖለቲካ ደንበኛ የሆነ political calculation ም ያለበት እንደሆነ የሚያሳይም ነው ለማለት ያስደፍራል። ምክንያቱም ከአንድ ማህበረሰብ ውንጀላ ተንደርድሮ መንግስትን ወደ መወንጀል በሚካሄድበት ጊዜ በተለይ cause ኡ እየታወቀ በዚህ ጉዳይ ላይ ማህበረሰብ የሚከሰሰው ማህበረሰብ እንደማያገባው እየታወቀ እየከሰሱትም ሊከሱትም እየፈለጉ ያሉትን መንግስት እንደማያገባው እየታወቀ በተለይ በሶማሊያ ክልል ያለውን ነው አሁን እየተነጋገርን ያለ ነው። ቀደም ሲል ሲገዙ የነበሩት አስተዳደር በ TPLF ከፍተኛ ጀነራሎችና አራት መኮንን አምስት ኮሎኔሎችም ጭምር ነው ተብሎ የተነገረውና ከክሊፕሱ እንደሰማ ነው። ይህ ደግሞ በሀገር ስብከቱ ጳጳስም ምስክርነት ከሳቸው አንደበትም የወጣበት መሆኑ እየታወቀ ይህ ክስ እንደገና መደገሙ ያው የተፈለገው ነገር political የሆነ calculation አለበት ማለት ነው፣ ቀመር አለበት ማለት ነው በዚህ ጉዳይ ላይ። እና ይህ ሁለቱንም ለማለት ያስደፈረኝ ምክንያት ይሄ ነው ለማለት እፈራለሁ።
አዎ፣ ማለት ነገሩ የሃይማኖት ሳይሆን የፖለቲካ ጉዳይ ነው የሚሉ ብዙ ናቸው። ለዚህም ብዙ ምክንያቶችን ያቀርባሉ። እስኪ ለምሳሌ ይህንን ክሊፕ አዳምጠን እንመለስ።
እና ዋናው ትልቁ እኔ ለዚህ ለመቃጠሉም ለህዝቡ መፈናቀል ለዚህ ሁሉ ትልቁ ችግር ብዬ እኔ የማምነው የክልል ማለት የኢትዮጵያ ክልል ፌዴራሉ ራሱ ያው እንግዲህ የአሜሪካን ፌዴራሊዝም ነው፣ ማነው በፌዴራላዊ ነው እንትን የሚለው፣ ግን የአሜሪካን ፌዴራል እንደምታዩት በ state ነው እንጂ በዘር በቋንቋ አይደለም። የኛው በዘር በቋንቋ በጎሳ ተመሰረተ። ስለዚህ በዘር በቋንቋ በጎሳ የተመሰረተን ህዝብ ብዙ ጊዜ ለ27 ዓመት ከዚያም በፊት በልዩ ልዩ ፖለቲካ ሲቆስል የኖረ አይምሮ ፍሬው ይሄ ነው። ፍሬው ይሄ ነው፣ የምናየው ነው። ውጤቱ ኪሳራ ነው። እና ዋናው ትልቁ እንደዚህ በአንድነት የኖረችውን ሀገር እንደዚህ አንዱ ሌላውን የኔ አይደለም ብሎ እንዲያፈናቅለው፣ እንዲገለው፣ እንዲያሳድደው፣ አሰቃቂ ተግባር እንዲፈጸምበት ያደረገው ህጉ ነው። ይሄ ህግ እስካልተቀየረ ድረስ ፈተናው ይቀጥላል። ፌዴራሊዝም አይኑር ያለ እኮ የለም። ፌዴራል መቼም ተምረንበታል። አሜሪካን እንዲህ በሰላም የሚያኖር ህግ እስከሆነ ድረስ ግን በግድ በዘር በቋንቋ ካልሆነ የህገ መንግስት እስካልተፈወሰ ድረስ ፈተናው የሚቀጥል ይመስለኛል።
እንግዲህ እና ይሄ ቀጥተኛ የሆነ የፖለቲካ አቋም መግለጫ አይደለም ወይ? ማለት የፌዴራል system ኡን የተመለከተ ነው። የፌዴራል system ኡ በቋንቋ እና በብሔር የተመሰረተ መሆን የለበትም፣ ህገ መንግስቱ መቀየር አለበት ወዘተ የሚሉ የፖለቲካ የአቋም መግለጫዎችን ነው እዚህ ላይ ያዳመጥነው። እኛ በተለይ እንግዲህ ይሄ አህዳዊ የምንለው የፖለቲካ ወገን የሚያራምደውን የፖለቲካ አቋም ደግፎ የመቆም ነገር ነው። እና ከዛ አንጻር ሲታይ በሌላ በኩል እንግዲህ አሁን ያለውን ጫና ስንመለከተው እንደው መንግስት ላይ እየተደረገ ያለ የእጅ ጥምዘዛ አይመስልም ወይ?
በጣም አስገራሚው ነገር የእሳቸው የፖለቲካ statement ኣቸው በሌላ ጊዜ በተደጋጋሚ ከምንሰማው ጠንካራ argument ብሎ ሌሎች ከሚወስዱት አህዳዊ ተብሎ ብዙውን ጊዜ categorize የሚደረጉ ክፍሎች ከሚወስዱት ጋር አንድ መሆኑ ነው። በተለይ ለምሳሌ አሜሪካን ገልጸው ፌዴራል የምትኖር ሀገር ነች፣ ፌዴራሊዝም ያመጣውን benefit እናውቃለን። ግን እኛ የምንለው እሳቸው እንግዲህ የቤተ ክርስቲያን የቤተ ክህነት ሰው መሆናቸውን ዘንግተዋል። በዚህ ጊዜ statement በሚሉበት ጊዜ እኛ የምንለው በብሔር ላይ ያነጣጠረ በማንነት ላይ የተመሰረተ ፌዴራሊዝም ይቅር ነው እንጂ ፌዴራሊዝም ይቅር እያልን አይደለም እያሉ fine line በደንብ ተደርጎ ሌሎቹ ከጊዜ በኋላ ፌዴራሊዝምን የተቀበሉ አካሎች አሁን የሚጠቀሙባቸው word ኦች በሚገባ በተቀናበረ መንገድ ነው ያቀረቡት። እና ይሄ አንተ እንዳልከው የ political statement ነው ያለ አንዳች ጥርጥር እንጂ የአንድ የሃይማኖት አባት የሚናገሩት አይነት አይደለም። የሃይማኖት አባቶች ከፖለቲካ ነፃ ናቸው ማለት አይደለም። ግን ይሄ ግን ከሌላኛው ጋር የመመሳሰሉ አቋምን በትክክል ወስዶ ራስን ከአንድ ጎራ ብቻ ማሰለፉ ደግሞ እና እኛ የምንለው የምለውን ነገር የራስን እምነት ተከታይ በዛ category ውስጥ አጠቃሎ መሄዱም ያም questionable ነው ለማለት ፈልጌ ነው።
ጥሩ፣ እንግዲህ ይሄ እንዳለ ሆኖ እንግዲህ ይሄ ቀደም ብለን ስንወያይበት የቆየነውን ፕሮግራም ያዘጋጀውና የጣቢያውም ባለቤት ማህበረ ቅዱሳን የሚባለው ድርጅት ነው። ይህ ድርጅት ደግሞ ኢትዮጵያ ውስጥ የ deep state መዋቅር እንደዘረጋ በሰፊው ይነገራል። ቢሮክራሲውን ተቆጣጥሮ ያለውም ይህ ወገን እንደሆነ ሲወራ ቆይቷል። ይህንንም መዋቅር ተጠቅሞ ሙስሊሙ ላይ ሲፈጽም የኖረው በደል ይታወቃል። እንግዲህ አሁን ደግሞ መንግስት ላይ ጥርሱን የነከሰ ይመስላል እና ይህ ከሆነ ደግሞ መንግስት ላይ ችግር ሊፈጥር ይችላል የሚሉ ነገሮች አሉ። እና እንግዲህ አንዳንዶች እንዲያውም ለምሳሌ አዲስ አበባ ላይ የመስጂዶችን መፍረስ ከዚህ ጋራ ሲያያይዙት ይደመጣል። መንግስትን ጠንካራ ደጋፊዎቹ ከሆኑት ሙስሊሞች ጋር በማጣላት ለማዳከም በማህበረ ቅዱሳን የተሸረበ ሴራ ነው እያሉ ነው። እና በመሰረቱ መስጊድ በማፍረስ ኢንጂነር ታከለ ኡማ ታላቅ ኪሳራ እንጂ የሚያተርፈው ምንም ነገር አለመኖሩን ከግምቱ ስናስገባ መስጊድ የማፍረሱ ነገር በእርግጥም ሳቦታጅ ነው ብሎ ለማለት የሚያስችል ነው። እና እንግዲህ ይህንን ሁሉ ነገር ከግምቱ ስናስገባ ጉዳዩ የብሔራዊ ደህንነት አደጋ ተደርጎ ሊወሰድ የሚችል ነገር አይደለም ወይ? ይህንን ነገር እንዴት ነው የምታዩት?
አሁን የ deep state theory implement application ኑ እውነትም ይመስላል ስታይ። ምክንያቱም በአሁኑ ጊዜ የኢንጂነሩ interest አይደለም በዛ አካባቢ፣ በከተማይቱ አካባቢ የሙስሊም የእምነት ስፍራዎችን እንዲፈርሱ ማድረግ፣ በተለይ የመጀመሪያው ፈርሶ ጠንካራ የሆነ ተቃውሞ ከቀረበና ከዛ በኋላ ደግሞ ጥሩ መግባባት ከመጣ በኋላ፣ በተለይም ደግሞ ይህንን ደግሞ ይፋ ያደረገው ምንድነው? በቅርብ circular አውጥቶ ነበር ቢሮአቸው። ከእሳቸው ቢሮ እውቅና ውጪ ሌላ መመሪያ እስካልወጣ ድረስ በእምነት ስፍራዎች ላይ ምንም አይነት እርምጃ የማፍረስ እርምጃ እንዳይወሰድ የሚል ግልጽ አድርገው በ publicly ነው የታወቀው። ይሄ ለሁሉም ሰው የተሰራጨ information ነው። እንግዲህ ይህንን በእሳቸው መስሪያ ቤት ስር የሚሰሩ ሰዎች አያውቁትም ለማለት እጅግ ያዳግታል። የወጣበትን ምክንያት ግልጽ ነው። ከማህበረሰቡ ጋር ስላጋጫቸውና ቁጣ ስላስከተለ ከአሁን ጊዜ ጀምሮ የእሳቸው ቢሮ ሳያውቅ እና ሌሎችን ይህ ከሌሎች የእምነት ተከታይ ጉዳዩ ከሚመለከታቸው የእምነት ተከታዮች ጋር ምክክር ሳይደረግ ምንም አይነት እርምጃ በእምነት ስፍራዎች ላይ አይወሰድም የሚል ግልጽ መመሪያ ወጥቶ ሌላ መመሪያ እስኪወጣ ጠብቁ በተባለበት ጊዜ በድፍረት ሄዶ ማፍረስ የሚያፈርስ መቼም በግለሰብ ተነሳሽነት ይህንን ሰዎች አያደርጉም። ምክንያቱም ከፍተኛ risk ነው። በተለይ በአሁኑ ጊዜ የኑሮ ውድነት ማንም ግለሰብ በሚያንገላታበት ጊዜ አንድ ሰው ዋስትና ከሌለው በስተቀር ወይ ደግሞ deep የሆነ commitment አይዞህ ባይ ደግሞ ያለው ከሆነ፣ commitment ያለውና commitment የሚሰጠው እንግዲህ ideology ን feed የሚያደርገው አካል መሆን አለበት። አይዞህ ባይም ነው ይሄ አካል የሚሆነው። ብትወጣም ግድ የለም protect አደርግሃለሁ የሚል አካል ባሌለበት ቦታ ላይ እንዲህ አይነት measure አይወስድም። ማን አለኝበት። ምክንያቱም እነኚህ ሰዎች ቤተሰብ ያላቸው ሰዎች ናቸው። መቼም ግለሰብም ቢሆኑ በዚህ ኑሮ ውድነት ውስጥ ከስራ ተፈናቅሎ ሰው ለመኖር በሚቸገርበት ወቅት እንዲህ አይነት ግልጽ የሆነ ሕግን የመጣስ ደንብን የመስሪያ ቤትን ደንብ የመጣስ ጉዳይ ሰዎች አይፈጽሙም። Especially ጉዳዩ የተጻፈ መመሪያው የተጻፈበት ብዕር ገና ሳይደርቅ ማለት ነው። እኛ ከመስሪያ ቤቱ ውጭ ያለንም ሰዎች clearly በምናስታውስበት ጊዜ ስለዚህ አይዞህ ባይ አለ ማለት ነው። የሚያነሳሳ ኃይል አለ ማለት ነው። ይህም ደግሞ structured የሆነ ነው ለማለት ያስደፍራል። በዚህ በኩል በግሌ የማውቀው ጥናት ያደረግኩት ነገር የለም፣ ግን ያንን አይነት ነገር የሚያመላክቱ indicators አሉ ለማለት ያስደፍራል።
Deep state ኦች በተለያዩ ሀገራቶች እንዳሉ ይታወቃል። እንደምናስታውሰው ከ2015 መፈንቅለ መንግስት ወቅት በቱርክ ሀገር ላይ ይሄ deep state ጥልቅ የሆነ መዋቅር እንደነበረው የታየበት ሁኔታ አለ። ከመምህራን ጀምሮ እስከ ፍርድ ቤት ዳኛ፣ የፖሊስ ጠበቆች ወዘተ በዚህ በመንግስት መዋቅርን ሸርሽሮ በመግባት የራሳቸውንና የቡድን አጀንዳ የሚያስፈጽሙ አካላቶች እንዳሉ የትም ዓለም ላይ ይታወቃል። እና ኢትዮጵያ ውስጥስ ይሄ deep state የለም ወይ ብለን በምንልበት ሰዓት ይሄ deep state አለ የሚያስብል የተለያዩ element ኦች አሉ። ባለፉት 10 ዓመታት እነዚህን ነገሮች የተስተዋሉበት ሁኔታ አለ። እነዚህም የተስተዋሉበት ለምሳሌ ከግብር ጋር ተያይዞ እጅግ በጣም ብዙ ሙስሊሞች ከንግድ እንዲወጡ ወይም ደግሞ ታክስ ላያቸው ላይ እንዲከማች በማድረግ ንብረታቸው confiscate እንዲሆን፣ እንዲቀማ፣ እንዲነጠቅና ድርጅቶቻቸው እንዲዘጋ የተደረጉበት ሁኔታን የምናስታውሰው ነገር ነው። ቅድምም እንደጠቀስኩት በትምህርት ቤት ዙሪያ ላይ በፈተና ወቅት ላይ ዩኒቨርሲቲዎችና high school ኦች የሂጃብ ሕግ በማውጣት በራሳቸው አነሳሽነት ሕገ መንግስቱን በመጣስ ሙስሊም ሴት ተማሪዎችን ከትምህርት ቤት የሚያግዱበት ሁኔታ የነበረበት ነው። ይህን በምንመለከትበት ሰዓት መንግስት በግልጽ ሕግ ሳያወጣ ነገር ግን በግለሰቦች ተነሳሽነት የሚደረጉ ነገሮች በ ideology የተሳሰሩ ሰዎችና እነዛ በ ideology የተሳሰሩ ሰዎች ሊሰሯቸው ካቀዷቸው አሻጥሮች መካከል እንዲህ አይነት ነገሮቹ አንድ አይነቶቹ ናቸው ማለት ነው። እና በተለያዩ ተቋማት ውስጥ ሙስሊሞችን ገፍቶ የማውጣት አጀንዳዎች ለረጅም ጊዜ ሲሰራበት የነበረ ነው። ከዚህ ቀደም በተግባር ያየነው በኢትዮጵያ አየር ኃይል ውስጥ እንዲሁ ተመሳሳይ ነገሮች የተፈጸሙባቸው ተማሪዎችን interview ማድረጌ አስታውሳለሁና ይሄ በሙስሊሙ ማህበረሰብ ላይ ሲሰሩ የነበሩ አሻጥሮች ከዚህ deep state አሻጥሮች ጋራ የተያያዙ ናቸው የሚያስብሉ በጣም ብዙ element ኦች አሉ። ማባ
ጥሩ፣ እንግዲህ በርካታ ትኩረት ሊሰጣቸው የሚገቡ ነገሮችን አንስታችኋል። ሌላው ከዚህ ጋር ተያይዞ የሚነሳ ጉዳይ አለ። ይሄውም እንደሚታወቀው የዶክተር አብይ መንግስት ላይ ጥርስ የነከሱ በርካታ ወገኖች አሉ። የቀድሞ የፈላጭ ቆራጭነት ስልጣናችንን እናስመልሳለን ብለው በይፋ አውጀው የሚንቀሳቀሱ እንደ አብን፣ ህወሓት የመሳሰሉ። እንደሚታወቀው እንግዲህ ህወሓት ቤተ ክህነት ውስጥ ጠንካራ የሆነ presence ነው ያላት። ባለፉት 20 ምናምን ዓመታት መዋቅሩን በሚገባ ተቆጣጥራ ቆይታለች። አሁንም ቢሆን ከአዲስ አበባ ብታፈገፍግም ቤተ ክህነት ላይ ያላት ተጽዕኖ እንዳለ ነው። እና እንግዲህ አንዳንዶች እያሉ ያለው ምንድነው፣ ህወሓት ቤተ ክህነት ባሏት የተለያዩ ዘርፎች ውስጥ ያላትን መዋቅር በመጠቀም መንግስትን የማሽመድመድና የመገርሰስ ስራ እየሰራች ነው። እንግዲህ አንዳንዶች እንደውም የአብንና የህወሓት ያልተቀደሰ ጋብቻም ይሉታል። ታዲያ ይሄንን እንዴት ታዩታላችሁ? ማለትም ይሄ ድንገተኛ የሆነና ምንም ከቤተ ክህነቱ አንጻር ወደ ምሬት ሊወስድ የሚችል ምንም አይነት ጠንካራ ምክንያት ሳይኖር የተጀመረ፣ ህዝብን በባዶ ሜዳ ጥቃት ደርሶብሃል በሚል ባዶ ፕሮፓጋንዳ ለማሳመጽ እየተደረገ ያለ ሙከራ እንዴት ነው መብራራት የሚችለው? እስኪ አስተያየት ስጡበት በዚህ ጉዳይ ላይ።
አሁን ጉዳዩ ያልተፈጠሩ ነገሮችን እንደተፈጠሩ አድርጎ በማቅረብም የተፈጠሩ ነገሮችን በማጋነንም እና ተከሳሽንም ደግሞ twist በማድረግ በጉዳዩ ሊከሰስ የማይገባውንም እንደ ተከሳሽ አድርጎ በማቅረብ የአንድን ዓላማ ለማሳካት የሚደረጉ ጥረቶች በጉልህ ይታያሉ። በዚህ ከሰሞኑ እየሰማነው ካለነው የመግለጫ ጋጋታ ማለት ነው። ምክንያቱም ይህን ለማለት የሚያስደፍሩት በጉዳዩ ላይ ክስ የሚያቀርቡ አካላት በአሁኑ ጊዜ ሁለት አካላትን target አድርጓል። ችግሩን አግዝፈው በአንድ ሀገር ውስጥ ያለን በማይመስል መልኩ እየቀረበ ነው። ሲያቀርቡት አንዱ summarize ሲያደርጉ ከጎንደር ጀመረ፣ ሶማሊያ ክልል ሄደ፣ ከዚያ የሰሜን ሸዋን refer አድርገው ከዛ ተመልሶ ደቡብም ተከሰተ የሚል ክስ ቀርቦ ከዚያ ከዮዲትና ከግራኝ መሐመድ ጊዜ ከተፈጠረው መዓት ጋር ተመሳሳይነት ያለው በሚል እጅግ ነገሮችን ከፍተኛ ደረጃ ሊያደርስ የሚችሉ ቅስቀሳዎች እየተደረጉ ነው።
እኔ በጣም እጅግ የሚያሳስበኝ እንዲህ አይነት ቅስቀሳዎች በማህበረሰባችን ውስጥ ከፍተኛ ጆሮ ካላቸው፣ ተአማኒ ሊሆኑ ከሚገቡ፣ እያንዳንዱን የሚናገሩትን አረፍተ ነገር መልሰው ደጋግሞ ማሰብና consequence ኡ ምን መሆን ይችላል የሚለውን መገመት ግዴታ ካለባቸው ሰዎች አንደበት በቀላሉ እንዲሁ ሰዎች በቀላል ፍተሻ ሊያራክሱት የሚችሉት ክስ በአንድ ሰፊ የማህበረሰብ አካል በሙስሊሙ ላይና በመንግስት ላይ እንዲያነጣጥር ተደርጓል። ይህም በጉልህ እያየን ነው። እስካሁን ድረስ የቆየነው የሶማሊያ ክልልን ጉዳይ በማንሳት ነው። የተከሰሰ የነበረውን ክስ counter የተደረገበትን የሀገር ስብከቱን ጳጳስ የሰጡትን testimony በማድመጥ ነው። ከዛም የባሰ ጉዳዮች አሉ። ለምሳሌ የሰሜን ሸዋን ባነሱ ጊዜ በሰሜን ሸዋ ውስጥ አሁንም ሙስሊሙን ተከሳሽ አድርጓል። እዛ ትንሽ ለመጥቀስ ያክል 95% የማህበረሰቡ አባላት የክርስትና እምነት ተከታይ ናቸው። ከዛም ደግሞ ያው 94% የሚሆኑት ኦርቶዶክስ ናቸው። ሙስሊሙ ከ5% በታች ነው። በዛ አይነት ስፍራ ላይ 5% በታች በሆነበት ስፍራ ላይ ቤተክርስቲያን አቃጠለ የማንን የ95% የሚሆኑ ክርስትና እምነት ተከታይ ወገኖቹን የእምነት ስፍራ አቃጠለ ብሎ መወንጀል ይሄ መቼም እንኳን ከሃይማኖት አባት ከሌሎችም የሚጠበቅ አይደለም። Danger ኡን ወደኋላ እመጣበታለሁ። ይቀጥላል። የደቡቡን በሚጠቅሱበት ጊዜ ሶስት ወረዳዎችን ጠቅሰዋል። በ clips ውስጥ እንደሰማነው አሞሬ፣ ቡጂ እና ሀገረ ሰላም። አንደኛው ውስጥ ጠቅሱ እንደውም ሀገረ ሰላም ሀገሪቱ ሙሉ የተቃጠለች ከተማይቱ ስፍራ ሙሉ የተቃጠለች እንደሆነች ነው የሰማነው አሉ። ይህንን ስታቲስቲክስ ሳይ የኢትዮጵያ በ2007 የተደረገውን ቆጠራ 87%ቱ ክርስቲያኖች ናቸው። ኦርቶዶክስ 6.1 ናቸው። 77% ፕሮቴስታንት ናቸው። 4% ካቶሊክ ናቸው። በጥቅሉ 87%ቱ የማህበረሰቡ አካል ክርስቲያን ናቸው። ሙስሊሙ ስንት ነው ካላችሁ 2%፣ የሌሎቹ የሌላ traditional እምነት ተከታዮች ናቸው። 2% የማህበረሰብ ክፍል እንግዲህ በሀገረ ሰላም አቃጠለው ማለት ነው የሰማን የነኝን ወገኖቹን የእምነት ስፍራ። ይቀጥላል። በቡጂ 79%ቱ የክርስትና እምነት ተከታይ ሆኖ 36ቱ ኦርቶዶክስ 43ቱ ፕሮቴስታንት ማለት ነው። 79%ቱ የክርስትና እምነት ተከታይ ሆኖ 21%ቱ ብቻ ሙስሊም ሆኖ የእምነት ስፍራ እንዳቃጠለ ነው እየተዘገበ ያለው። በአሞሬ special ወረዳ በሚባለው ደግሞ 96%ቱ የክርስትና እምነት ተከታዮች ናቸው። 88 ከዛው 88%ቶቹ የፕሮቴስታንት፣ ሙስሊሙ 1.4% ነው። ይህ ማህበረሰብ ክፍል ቤተክርስቲያን አጋየ ተብሎ እየተከሰሰ ነው። እነኚህ የእምነት አባቶች በሀገራችን ከፍተኛ ተሰሚነት ያላቸውና ሊኖራቸው የሚገቡ፣ ነገ አገር ወደ ክፉ ነገር ብታመራ ገላጋዮች፣ አስታራቂዎች ሊሆኑ የሚገባቸው ወገኖቻችን በእንዲህ አይነት የቅጥፈት ስራ ላይ መገኘታቸው እጅግ እጅግ አሳሳቢ ነው። ለአንድ ሀገር፣ ለአንድ ማህበረሰብ ውድቀት ምልክቱ ነው ማለት ነው። ምክንያቱም አስታራቂ የሌለበት ማህበረሰብ ለጥፋት የተዘጋጀ ማህበረሰብ ነውና ይሄ ሊሰመርበት ይገባል። ይህ በመንግስት ላይ በአሁኑ ጊዜ እየተሰነዘረ ያለው ይደባ በሙስሊሙ ማህበረሰብ ላይ ያነጣጠረ ቢመስልም spring board ነው ብያለሁ ቅድም። ምንም ተከሳሽ ሊሆን በማይገባበት ራሱ ሰለባ በሆነበት ስፍራ ላይ ነው ተከሳሽ ሆኖ ለሌላኛው ለመንግስትን incriminate ለማድረግ አገልግሎት እየሰጠ ያለው። እነኚህ ወገኖቻችን ይህንን አይነት ወንጀል በሚፈጽሙበት ጊዜ በማህበረሰባቸው ውስጥ የሚያጡት ታማኝነትም ለሀገራችን ኪሳራ ነው። አስታራቂ መጥፋቱ ለክርስትና እምነት ተከታይ ብቻ ሳይሆን ኪሳራው ለኛም እንደ በአንድ ሀገር እንደምንጋራ የጋራ ሀገር እንዳለን ግለሰቦች አሳሳቢ ነው። ከፍተኛ የ moral authority ከሃይማኖት አባቶች ይጠበቃል። ይህን demonstrate እያደረጉ አይደለም። ለክስ ተብሎ በሚደረግ ማለት ነው። መንግስትን ለመክሰስ፣ ይህ ማለት የፖለቲካ ቀመርን ለማሳካት ማለት ነው። እነኚህን ነገሮች ከህሊናቸው ከእውቀታቸው ውጪ ከሆነ ቆም ብሎ ይመልከቱ። ሆን ብሎ እየገፉበት ከሆነ ደግሞ ሀገራችንን ወዴት በመውሰድ ላይ እንዳሉም ደግሞ ሊገምቱ ይገባል ማለት ነው።
አዎ እንግዲህ ይሄ ነው ማለትም የቀረቡት ክሶች ምን ያህል መሰረተ ቢሶች መሆናቸውን ስናይ ነው ይሄ ነገር ከኋላው የደበቀው ነገር አለ ወደ የሚል አመለካከት የሚወስደን። በእውነቱ ይሄ በጣም አደገኛና ሀገሪቱንም ወደ መበታተንና ማለቂያ ወደ ሌለው ጦርነት ውስጥ የሚከት ነው ይመስለኝ። ስለዚህ ሁሉም ቆም ብሎ ቢያስብ መልካም ይመስለኛል። ለማንኛውም እንግዲህ ውይይታችን እንደማጠቃለያ ይሄ ጉዳይ ከመስመር ወጥቶ አደጋ እንዳያስከትል በአንድ ወገን መንግስት፣ በሌላ ወገን ደግሞ ሙስሊሙ ምን ማድረግ ይኖርበታል ትላላችሁ?
አሁን ይህን ጉዳይ እኔ መጀመሪያ ከባዮቹ ከጉዳዩን ከጀመሩት መጀመር እወዳለሁ። ምክንያቱም በጣም አደገኛ ጎዳና ነው እየተከተሉ ያሉት። አንደኛ credibility እያጡ ነው፣ ታማኒነት እያጡ ነው። በዚህ ሂደት ውስጥ ታማኒነትን አጥቶ ግን ሀገሪቱን በጥፋት violent በሆነ የጥፋት ጎዳና ላይ ከፍተኛ ግጭት ውስጥ ከጨመሩ በኋላ የጦር አበጋዞች ናቸው ይህንን የሚረከቧቸው። ምክንያቱም እስኪጀምሩላቸው ነው እሳቸው እነሱን የሚጠቀሙት። እነሱ ደግሞ ገና ከጅምሩ ተአማኒነት አጥተዋል፣ ራሳቸውን አሳጥተዋል። ይሄንን መለስ ብሎ ይመልከቱ፣ ሀገራችንን ወደ እሳት ከመግፋታቸው በፊት። በሁለተኛ ደረጃ መንግስትም ይህንን ጉዳይ በቀላሉ ሊያይ አይገባም። Especially በሀገር ደህንነት ላይ ባለው ሁኔታ መመለስ ሰውን ሰብስቦ ይሰር ማለት አይደለም። እነኚህ የሃይማኖት አባቶች ሊመከሩ ይገባል። ያላዩት fact ከሆነ፣ በሌላ አካል manipulate ተደርጎ ከሆነ፣ ተዘውሮ ከሆነ fact ኦችን አይተው ወደ ህሊናቸው ይመለሱ፣ ጥረት ይደረግ። ያ ካልሆነ ግን ማህበረሰባችንን ሀገራችንን ወደ አደገኛ ሁኔታ እየገፉ ነውና መንግስትም እንግዲህ የበኩሉን የመሰለውን ይሄን advise የምናደርገው ነገር አይኖርም። መንግስትም የበኩሉን ጥንቃቄ ሊያደርግ ይገባል። እንደ ማህበረሰብ ግን አንድ ነገር እንደምንጋራ ህዝቦች ግን እኔ address ማድረግ የምፈልገው አሁንም ለህሊናቸው ከፍተኛ የሞራል የበላይነት ሊኖራቸው የሚገባ የማህበረሰባችን አካላት ናቸው። ይህንን ለክፉ ዓላማ እንዳያውሉት አደራ እላለሁ። አሁንም ቢሆን አደገኛ ነው የተጀመረው ጎዳና። ቁልቁለቱ ከተጀመረ መመለሻ የለውም፣ ማቆሚያ የለውም። የሁላችንም ለቅሶ ነው የሚሆነው። ስለዚህ አደጋው በእነሱ ታውቆ ከምንጩ ቢደርቅ ሀገራችንን ከውርደት ህዝባችንን ከለቅሶና ከዋይታ ከውድመት ሊያተርፈን ይችላል የሚል ግምት አለን። የሁሉም ወገን በጥንቃቄ ሊያየው የሚገባው ጉዳይ ነው።
ጥሩ አቡ ኢምራን፣ ኤልያስ በዚህ ጉዳይ ላይ የምትጨምረው ነገር ካለ?
አዎ፣ እንደ ማህበረሰብ ማህበረሰባችንን ሊጠነቀቅ ይገባዋል። መንግስት ግን አፋጣኝ እርምጃዎችን መውሰድ አለበት ብዬ አስባለሁ። ማለት በዲፕሎማሲው ይሁን በሌላውም መልክ ቢሆን ማንኛውንም ጥንቃቄ ማህበረሰብን ከአደጋ የመጠበቅ ኃላፊነትም ግዴታም ስላለበት ይሄን ነገር መውሰድ አለበት። ለምንድን ነው ይሄን የምለው? በ1980ዎች ሊባኖስ በእንደዚህ አይነት ፕሮፓጋንዳ ነው የሙስሊም የክርስቲያን ጦርነት ተብሎ ታውጆ ሀገሪቷ እንድትፈርስ፣ ሀገሪቷ ህዝቦቿ እንዲሰደዱ፣ ህዝቡ መከራ እንዲያይ የተደረገበት ሁኔታ ያ ነበር። እና እንደ ማህበረሰብ የሀገርህ የህዝብህ ጉዳይ ለማንም ሰው እንደሚያሳስበው ዜጋ ቆም ብዬ ሳስበው እነዚህ ሰዎች እየሰሩ ያሉት እየቆሰቆሱ ያሉት እሳት እንዲሁ በቀላሉ ጀምሮ በቀላሉ የሚጠፋ ነው ብዬ አላስብም። በጣም ከፍተኛ ስጋት ሊፈጥር የሚችል ነገር ነው። መንግስት በጣም በጥንቃቄ ሊያየው ይገባል።
ጥሩ፣ እንግዲህ አቡ ኢምራን እንዲሁም ኤልያስ ለሰጣችሁን በዚህ ጉዳይ ላይ ለሰጣችሁን ሰፋ ያለ ማብራሪያ በእኔም በአድማጮችም ስም እጅግ በጣም አድርጌ ነው የማመሰግነው። እንግዲህ ይሄ ጉዳይ በጣም አጠያያቂና በሀገራችንም ላይ ከፍተኛ አደጋ ሊያስከትል በሚችል ጉዳይ ላይ ነው የተነጋገርነው። ሌሎችም እንግዲህ በያሏቸው መድረኮች ጉዳዩን አንስተው ይወያዩበታል ብለን ተስፋ እናደርጋለን። ይሄ የመጨረሻ ውይይታችንም አይሆንም። ይሄን ጉዳይ በተደጋጋሚ ከተለያዩ አቅጣጫዎች ልንቀርበው የሚገባ ጉዳይ ነው። ለዛሬው ግን እጅግ በጣም አድርጌ አመሰግናለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።